بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶችን የምትከታተሉ በተለይ በያላችሁበት ሁናችሁ ይህንን ትምህርት እየተጠባበቃችሁ ያላችሁ ወንድም እህቶች፣ አባት፣ እናቶች፣ ልጆች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። ባላችሁበት ቦታ ሁናችሁ የምትከታተሉት ሐዲስ የዛሬው ሐዲሳችን የሚሆነው ኪታቡ ሸሃዳት፣ ስለ ምስክሮች የሚናገር ኪታብ ነው። ምስክሮች እነማን ናቸው? ምንድነው ምስክርነት ማለት? መቼ ነው የሚመሰከረው? ማን ለማን ነው የሚመሰክረው? የሚለውን ነገር ዝርዝር ስለ ምስክርነት የሚያወራ ነው። ለዚህ ነው የተሰበሰበ ጀምዕ የተደረገውን በአረበኛ ኪታቡ ሸሃደቲ ሳይሆን ኪታቡ ሸሃዳት፣ ሸሃደቲ ሸሃዳት። ሸሂደ ማለት ምን ማለት ነው? ሸሂደ ማለት የሆነ ነገር አየ ለማለት ነው። ሐضረ ማለት ነው። አንድ ነገር አይቶ ይዞት ተንቀሳቀሰ ለማለት። خبر قاطع هي الإخبار بخبر قاطع عن شيء معين، عن صحة ذلك الشيء أو بطلانه أو وقوعه أو عدمه ማለት ነው። አንድ ነገር መሰከረበት ማለት ይሄ ነገር ተከስቷል ወይ አልተከሰተም፣ ይሄ እዚህ ላይ ይሄ ትክክል ነው ወይ ትክክል አይደለም ብሎ የምስክር ቃሉን ሰጠ ለማለት ነው ሸሃዳ ማለት። እና ሸሃዳ የሚለው ነገር ማየት ከሚለው ሸሂደ ወይም ማወቅ ከሚለው ሸሃዳ ማለት من الحضور أو من المعاينة، لأن الشاهد مشاهد لما غاب عن غيره، وقيل مأخوذة من الأعلام. ሸሃዳ ማለት በይፋ የሚታዩ ነገሮች፣ ሻሂዱን على ذلك ለዚህ ጉዳይ ይሄ ነገር ማስረጃ ነው ለማለት ግልጽ ምክንያት የሆነውን ነገር ማሳያ። ሸሃዳ ምስክር መስጠት እነ አቡ ሐኒፋ አምስት ነገሮች ላይ መመስከር ይቻላል። ጋብቻ ላይ፣ ዘር ላይ፣ መሞት ላይ፣ የባለስልጣን ስልጣን ላይ ሲሾም አይቻለሁ ሲሾም ሰምቻለሁ ብሎ፣ ወስያ ላይ፣ ነፃ ማውጣት ባሪያ ነፃ ማውጣት ላይ። አሕመድና አንዳንድ ሻፊዒዎች ደግሞ ሰባት ነገር ላይ ብቻ ነው የሚቻለው ይላሉ። ጋብቻ ላይ፣ ዘር ማረጋገጥ ላይ፣ መሞት ላይ፣ ነፃ ማውጣት ላይ፣ ወላ ዝምድና የማን እንትን ወልይ ነው ማን ነፃ ያወጣው ነው ብሎ ወቅፍ በማድረግ በሀብትነት አልሙልክ፣ በእነዚህና በመሰሉ ነገሮች ሸሃዳ ማድረግ ይቻላል ይላሉ። ሸሃዳ የሚያረጉት ሰዎች አንድ ሰው ሸሂድ ለመሆን ምን ያስፈልጉታል? ብዙ ሸርጦች አሉ። ከነሱ ሰባቶቹ ዋናዎች ናቸው። አንድ ሰው ለአንድ ነገር ለመመስከር ሰባት ነገሮች ያስፈልጉታል። ሰባት ነገሮች ሲሟሉለት ነው። አንደኛ ሙስሊም መሆን አለበት። ይሄንን ሙስሊም ያልሆነ ሰው በሆነ ነገር ላይ መሰከረ ብሎ በኢስላም አይያዝለትም። لا يجوز شهادة الكافر إلا في الوصية أثناء السفر عند أبي حنيفة، وشهادة الذمي على المسلم في الوصية أثناء السفر عند أحمد والشافعي ومالك، وشهادة الكافر بعضهم على بعض عند الحنفية. ካፊሮቹ ለአንዱ በሌላው ላይ ለመመስከር እንቀበላለን። አንዱ ካፊር በሙስሊም ላይ ግን ምስክርነቱን አንቀበለውም። መንገድ ላይ የሆነ ሰው ተቸግሮ ቢያስመሰክራቸው እንጂ ወስያ ወይም ደግሞ በሙስሊሙ ስር የሚተዳደሩ ሙስሊሙ ማህበረሰብ መካከል የሚኖሩ ከሆኑ እንደዚሁ እስ በራሳቸውም አልፈው መንገድ ላይ አብረዋቸው ለሚሄዱ ሙስሊሞችም በተለይ ለኑዛዜ ነገር ምስክር ሊሆኑ ይችላሉ ነው። ሁለተኛው አዳላ ነው። አዳላ ትክክለኛ ፍትሃዊ ሰው መሆን አለበት። ቀጥተኛ እውነት ተናጋሪ፣ ዋሽቶ የማያቅ፣ በክህደት በፊስቅና የማይታወቅ። አለበለዚያ ይሄ ሰካራሙ ምናምኑ በውሸት የታወቁ ሰዎች ምስክርነት አይሆኑም። ሶስተኛና አራተኛው ለአቅመ አዳም መድረስና የአእምሮ ጤነኝነት ያስፈልጋል ለምስክርነት። አምስተኛው መናገር መቻል ነው። መናገር መቻል ማለት ይሄ አኽረሱ ዲዳው መናገር የማይችለው ሊመሰክር አይችልም ማለት ነው። አይ የምልክት ቋንቋ እሱም መናገር የሚችልበት መረዳዳት የሚቻልበት ቋንቋ ካለው ይቻላል፣ ግን አለማድረጉ ነው የሚበልጠው። ሄዶ ሄዶ ይሄ የምልክት ቋንቋ ሊሳሳቱ ስለሚችሉ። ስድስተኛው ሕፍዝ መሆን አለበት፣ ሐፊዝ መሆን አለበት፣ የማይረሳ መሆን መቻል አለበት። ማስታወስ አቅም ያለው መሆን አለበት። ነገሮችን ደግሞ በትክክል የሚረዳ። ይህንን እንትን የሌለው ሰው ለምስክርነት ብቃት የለውም። ሰባተኛው ተጠርጣሪ መሆን የለበትም። በዚያ ጉዳዩም ይሁን በሌላ ጉዳይ ያዳላል ተብሎ የሚጠረጠር መሆን የለበትም። ለምሳሌ የግል ጥላቻ ያለበት ሰው ላይ መመስከር አይቻልም። ብዙዎቹ የፍትህ አካሄዶች የሚዛቡት በዚህ የተነሳ ነው። የሚጠላህን ሰው አምጥተው ነው የሚያስመሰክሩት። በተለይ ይሄ በደህንነት ምናምን የሚሰጠው ምስክር የሚጠላህን ሰው ፈልገው ነው የሚያስመሰክሩብህ። የሚገርመው ይሄ ነው። እነሱ የሚሉት የሚጠላው ሰው እውነቱን ያው ይነግረናል፣ ምስጢሩን ይነግረናል፣ ቀዳዳውን ይሄኛው ይደብቀዋል ብለው ነው። ምስክር ማለት የሚጠላ ሳይሆን በጥላቻ ያልታወቀ የግድ ወዳጁ መሆን የለበትም። ነገር ግን በግል በፊል መካከላቸው ጥላቻ መኖሩ እየታወቀ ያን የጠላቱን ምስክር በጠላቱ ላይ ሰምቶ ውሳኔ መስጠት ፍትህ አልባነት ነው። ስለ ሸሃዳ እንግዲህ የምንነጋገረው ብዙ ነገሮችን ማንሳት እንችላለን። ዛሬ የምንነሳበት ሐዲስ 1155ኛው ሐዲስ ላይ ያለው ባቡን ላ የሽሀዱ ዐላ ሸሃደቲ ጀውሪን ኢዛ ኡሽሂደ። አንድ ሰው በስህተት በጥፋት በዙልም ምስክር ላይ አይመሰክርም መስክርልኝ ሲባል፣ ግፍ ያለበት ጉዳይ ላይ ና መስክርልኝ ሲባል፣ ምስክር ሁንልኝ ሲባል ሊሆን አይገባም። عن عبد الله بن مسعود رضي الله تعالى عنه عن النبي صلى الله عليه وسلم قال: خير الناس قرني ثم الذين يلونهم ثم الذين يلونهم، مرتين. قرنه صلى الله عليه وسلم، قرن الذي يليه وقرن الذي يليهم. ثم يجيء أقوام، الرابع، الفرقة الرابعة، أقوام يأتون تسبق شهادة أحدهم يمينه ويمينه شهادته. عبد الله بن مسعود رضي الله تعالى عنه نبي عليه الصلاة والسلام እንዲህ ብለዋል አሉ፣ خير الناس قرني፣ ከሰዎቹ ሁሉ ምርጥ ማለት ከሰው ዘሮች ሁሉ ምርጥ ማለት እኔ ጋር የነበሩት የኔ ጓደኞች ናቸው። አቅራኒ ቀርኒ ሚነል እቅትራን የተወሰደ እኮ ነው። ከኔ ጋር የነበሩ እኔን ያዩኝ፣ እኔ ጋር የተማሩ፣ ከኔ ጋር የተከታተሉ እነሱ ኸይሩል በሸር ናቸው። طبعا بعد الانቢያ ነው እና እንደ ህዝብ ሲታሰብ ኸይሩሁም ኸይሩ الناس ቀርኒ።
ሱብሃንአላህ፣ ኸይሩ ናስ ቀርኒ። ቀርን ምንድነው? ቀርን የሚባለው ማዕናው ምን ማለት ነው በማለት ዑለማዎቹ በጣም ክርክር አላቸው። ክርክሩ የቀርንን ትርጉም በተመለከተ ነው። አህሉ ዘማኒን ዋሂድን ቀርኒ የሚለው ላይ አይ አስሓቢ ሰሓቦቼ ማለታቸው ነው። واختلف السلف في تعيين مدة القرن ቀርን የሚለው ነገር እድሜው ስንት ዓመት ማለት ነው? فقيل 100 سنة وهو الأشهر ቀርን ማለት 100 ዓመት ማለት ነው። وحكى الحربي الاختلاف فيه من 10 إلى 120 ثم قال عندي أن القرن كل أمة هلكت فلم يبق منها أحد አለ። 10 ዓመትም ቀርን ይባላል፣ 120 ዓመት ድረስም ቀርን የሚባል አጠቃቀም አለ በአረቦች ዘንዳ፣ 80ም የሚል አለና 60ም የሚል አለ። እኔ ግን የሚመስለኝ ይላል ሐርቢ ቀርን ማለት በአንድ ዘመን ኑረው በዚያ ዘመን የነበሩት የመጨረሻ ሲያልቁ ያ ነው የሚሆነው ብዬ አስባለሁ ይላል። ይሄ አይደለም ትክክለኛው። ትክክለኛው 100 ዓመት የሚለው ነው። ለምን መሰላችሁ? ነብዩ አለይሂ ሰላቱ ወሰላም አንዱን ልጅ እንደዚህ ትከሻውን ያዝ አድርገው ዒሽ ቀርነን አሉት። አንድ ቀርን አላህ ያኑርህ ብለው መረቁት። ያ ልጅ የሞተው 100 ዓመት ሆኖት ነው። ከዚህ በመነሻ ስናይ ይህንን 100 ዓመቱን ማለት ነው። ነብዩ አለይሂ ሰላቱ ወሰላም ከተላኩበት አንስቶ እስከ 100 ዓመት ድረስ የነበረው ቀርን ይባላል። طيب ታዲያ ሚነል اقتران ነው ካልነ ነብዩ ከተላኩበት አለይሂ ሰላቱ ወሰላም አንስተው እስከ 25 ዓመት ነው አብረው ሰሃባዎቹ ያዩአቸው። ከዚያ በኋላ የተወለደው ምን ይሆናል? የተላኩበት 25 ዓመት ከሆነ 23 ዓመት ከሆነ 60 ምናምን መቼ ነው እነዚያ ሰዎች? እስከ 120 የቆዩ ሶሃባዎችም አሉ። እንዴት ነው እነዚህን? አልሙሂም 100 ዓመት የሚለውን ትንሽ ዑለማዎቹ ይደግፉታል፣ ይበልጣል እሱ ይላሉ። وقيل القرن أهل زمان واحد وقرنه صلى الله عليه وسلم هم أصحابه ثم قرن التابعين ثم أتباع التابعين. ለምንድን ነው ይህንን እንደዚህ ማለት የፈለግነው ይላሉ ዑለማዎች። ثم الذين يلونهم ከዚያ የሚቀጥሉት ናቸው። የሚቀጥለው 100 ዓመት ማለት ታቢዑና ታቢዑ ታቢዒን ያሉበት፣ ثم الذين يلونهم ከዚያም ታቢዑ ታቢዒንና አትባዑ ታቢዒ ታቢዒን ያሉበት ማለት ነው። እንግዲህ አራት ትውልድ ወይም ሶስት ትውልድ ነው የተናገሩት አሉ። ይህንን አንዱ ዓሊም ሲተነትኑ እስከ 300 ዓመት ነው የሚለውን ነገር በዚያ ለመገደብ ሲናገሩ ቢድዓዎች የተስፋፉት፣ ሰዎች ፈተና የመጣባቸው፣ ፍልስፍናዎች ፈላሲፋ የተባሉ በየቦታው ራሳቸውን ቀና ቀና አርገው እንደ ልባቸው የፈነጩበት ዘመን አራተኛው ክፍለ ዘመን ላይ ነው። አራተኛው ክፍለ ዘመን ጀምረው ስለሆነ ይሄ ኸይሩል ቁሩኒ ስላለቀ ነው የሚሉት። ኸይሩል ቁሩኒ አልፎ ነው። መቼ ላይ? አራተኛው ክፍለ ዘመን ላይ። አንደኛው ክፍለ ዘመን፣ ሁለተኛው፣ ሶስተኛው። ከዚህ በኋላ በታች ያለው አራተኛው ግን ፋይዳ የሌለው ወይም እየቀነሰ የመጣው ነው አሉ። ያ ማለት እንግዲህ ጠቅላላ ማህበረሰቡን ከማየት አኳያ ነው እንጂ የመጨረሻው ማህበረሰብ ውስጥ ኸይሩ ናስ ይኖራሉ። አንቢያዎች፣ ሷሊሆች የሚቀኑባቸውም ታላላቅ ሰዎች ሊኖሩ ይችላሉ። ግን አፍራር ነው የሚሆኑት። ثم يجيء أقوام ከዚያ ከሶስቱ ትውልድ በኋላ አራተኛው ትውልድ ላይ አንዳንዶቹ ثم الذين يلونهم ثم الذين يلونهم ثم الذين يلونهم ሶስት ጊዜ ነው ያሉት አሉ። እንደዚያ ከሆነ አራት ትውልድ በኋላ ማለት ነው። ከዚያ በኋላ ያሉት ثم يجيء ከዚያ ይመጣሉ أقوام ህዝቦች ይመጣሉ። تسبق شهادة أحدهم يمينه የእያንዳንዳቸው ምስክር መሐላውን ይቀድማል። ወየሚኑሁ ሸሃደተህ መሐላው ምስክሩን ይቀድማል። ወላሂ እንደዚህ አይቻልም፣ ወላሂ ለዓዚም እንዲህ ነው፣ ወቢላሂ ወተላሂ እያለ እንዲህ ያሉ ሰዎች ይመጣሉ። አይማል ማለት እኮ አይደለም ይሄ። መሐላው ቢማል ምንም አይደለም፣ ግን ሲፈለግ ነዋ የሚማለው፣ እንትን ሲባል ነው። እና ተስቢቁ ሸሃደቱ አሐድህም የሚነሁ ወየሚኑሁ ሸሃደተሁ። አላህ ስብሓነሁ ወተዓላ ይጠብቀን እንጂ በምስክርነት መጣደፍ፣ በሰዎች ላይ ምስክር ለመስጠት ሩጫ ማድረግ አልተመሰገነም። ለምንድን ነው ምስክር ሳይጠየቁ የሚመሰክሩ አልተሞገሱም ወይ? በሌላ ሐዲስ ላይ መመስከር በሚያስፈልጋቸው ጊዜ መመስከር ጥሩ ነው። ግን ምስክርነት ሳይፈለጉ ሰዎችን ለማስያዝ፣ ሰዎችን ለማስገደል፣ ሰዎችን ለማሳሰር፣ ሰዎችን ለማዘረፍ፣ ለማስቀማት ሄዶ መመስከር ሸሃደተ ዙር የሚመሰክሩት ማለት ነው። እነሱም አንዱ ክፍል ነው። ሐታ እውነት እንኳን ቢሆን ለሚመሰከርበትም ሆነ ለሌላ ማህበረሰብ ጥቅም በሌለው ላይ ሄደው የሚመሰክሩ ማለት ነው። زاد في حديث عمران بن حصين رضي الله عنهما قال قال النبي صلى الله عليه وسلم إن بعدكم قوما يخونون ولا يؤتمنون። ከሃዲያን ብቻ ክህደት ብቻ ሙያቸው የሆኑ ሰዎች ይመጣሉ። ويشهدون ولا يستشهدون መስክሩልን ሳይባሉ የሚመሰክሩ አሉ። ወየንዙሩን ወላ የፉን የሚሳሉና ስለታቸውን የማይሞሉ ስለት ላይ ሲሉ ቅብዥርዥር የሚሉ 100 ቀን እጾማለሁ፣ 100 ረካ አረጋለሁ፣ 2 3 ጊዜ ሐጅ አደርጋለሁ ይሉና ጉዳዩ ሲሳካ ዘዴ ይፈልጋሉ። እንዲህ ብዬ ነበር፣ አሁን አልችልም፣ በሽተኛ ነኝ፣ ስራ ላይ ነኝ፣ ሙቀት ሀገር ነው የምሰራው። ወየዝሀሩ ፊህም السመን እና ከባድ ነገርን ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ተስቢቁ ሸሃደቱ አሐድህም የሚነሁ ወየሚኑሁ ሸሃደተ على شهادة الزور ነው የፈሰረው ቡኻሪ። ላ يشهد على شهادة جور إذا أشهد እንኳን ሳይጠየቅ አይደለም ተጠይቆ እንኳን በውሸት ምስክር ላይ በፍጹም መመስከር የለበትም። ይህ ሐዲስ የመጀመሪያው የሚያስተምረን ዋናው ካየነው ምስክር ሲያስፈልግ ተገቢ መሆኑን፣ ከዚያ ደግሞ ውሸት ከሆነ መስክር እንኳን ቢሆን ዙልም በሆነው መስክርልኝ እንኳን ቢባል መመስከር እንደሌለበት፣ በተጨማሪ በሸሃዳ ላይ መሐላ የሚያበዙ ሰዎች መጥፎነታቸውን የሚያመለክት ነው፣ አለመታመናቸውን የሚያመለክት ነው ማለት ነው። ያው ሐዲሱ የሽሃዱነ ወላ የስተሽሃዱን ነው። ሐዲሱ ላ የሽሃዱ ዐላ ሸሃደቲ ጀውሪን ثم يجيء قوم تسبق شهادة أحدهم يمينه ويمينه شهادته ነው። ሐዲሱ እሱ ጋር ነው እንትን ያለው ሙጣበቃ ያለው። ሰሐባዎች አፍደሉል ኡማ ናቸው ነው። ታቢዒዎች ከነሱ ቀጥለው ደረጃቸውን የያዙ መሆናቸውን ያሳያል። ታቢዑ ታቢዒን እንደዚሁ ከዚያው ቀጥለው ያሉ መሆናቸውን በይፋ ይሄ ሐዲስ ያስተምረናል። ባቡ ማ ቂለ ፊ ሸሃደቲ ዙር፣ የሐሰት ምስክር ላይ ያለው እስላማዊ መመሪያ ምን ተብሏል? عن أبي بكرة رضي الله تعالى عنه قال قال النبي صلى الله عليه وسلم ألا أنبئكم بأكبر الكبائر ثلاثا، ألا أنبئكم بأكبر الكبائر، ألا أنبئكم بأكبر الكبائر، ألا أنبئكم بأكبر الكبائر. ሶስት ጊዜ ደጋግመው ይህን ነገር ተናገሩ ነብዩ صلى الله عليه وسلم። قالوا بلى يا رسول الله፣ አረ ይንገሩን መርሐባ ይንገሩን። أكبر الكبائر ምንድን ነው? قال صلى الله عليه وسلم الإشراك بالله፣ በአላህ ማጋራት أكبر الكبائر ነው። أعظم الذنب عند الله ምንድን ነው ብለው ተጠየቁ ነቢዩ ስ ሰለም። أن تجعل لله ندا وهو خلقك፣ ለአላህ ሁለተኛ ተጋሪ ልታደርግለት ነው እሱ ፈጥሮህ እያለ። هذا خلق الله فأروني ماذا خلق الذين من دونه። አላህ ስብሓነሁ ወተዓላ የፈጠረው የሁሉ ዓለም የሚታየው ነው። እኒህ የሚመለኩት ጣዖት አማልክት፣ ባዕድ አማልክት የት ነው የትኛውን ነገር ነው የፈጠሩት? هل من نملة خلقوها؟ هل من هواء؟ هل من ماء أجروها؟ أكبر الكبائر ከባኢር የሚባሉ ወንጀሎች አሉ። أكبر الكبائر ግን ማን ነው? ሽርክ ነው። እንግዲህ ሌሎች ከባኢሮች አሉ ማለት ነው። ሌሎች ከባኢሮች አሉ። كبائر الذنوب ስንት ናቸው? አንዳንዶቹ ሙቢቃት ሰብዓ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አደገኛ በሽታዎች ወይ ወንጀሎች ብለው የጠሯቸው እነሱን ይሆን? አረ የለም። ከነዚህ ሌላም ያሉ መዓት ነገሮች አሉ። هي أقرب إلى السبع من السبعة፣ ወደ ሰባት ከማሰብ ይልቅ ወደ 70 ይደርሳል ብለህ ወደ 70 ብታቀርበው ይሻልሃል ይላሉ። አረ 70 ብቻም አይደለ፣ هي أقرب إلى 700 من 70፣ ከ70 ይልቅ ወደ 700 ይደርሳል። الزواجر عن اقتراف الكبائر የኢብኑ ሐጀር አልሀይተሚ፣ እንደዚሁም አልከባኢር ሊዘሀቢ፣ ሌሎችም ታላላቅ ዓሊሞች ከባኢር ብለው የጻፏቸው መጽሐፍቶች አሏቸው እና ብዙ ናቸው የጻፏቸው። ስለዚህ ይህን ከባኢር الذنوب እነዚህ ናቸው ብሎ መገደብ አይቻልም። ባይሆን በባህሪ መግለጽ ይቻላል። ከባኢር الذنوብ ማለት በቁርአን በሐዲስ ከፍተኛ ወንጀል እንዳለው የተነገረለት ወንጀል ሁሉ ከባኢር ነው። እሳት ያስገባል፣ ጀነት ያስከለክላል፣ እንዲህ ያደርጋል፣ ላዕና የአላህ ያወርዳል የተባለበት ወንጀል ሁሉ ሚን ከባኢር الذنوب ነው። ታዲያ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ألا أنبئكم بأكبر الكبائر፣ ألا أنبئكم بأكبر الكبائر ሲሉ قالوا بلى يا رسول الله قال الإشراك بالله፣ በአላህ ማጋራት አንዱ በል። أكبر الكبائر ለምን ሆነ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በአላህ ማጋራትን በፍጹም አይምርም አላህ፣ ከሱ በታች ያሉን ወንጀሎች ግን ከፈለገ ሊምር ይችላል ነው። ስለዚህ أكبر الكبائر ነው ማለት ነው። أعظم الذنب ነው። أقبح الجريمة ነው። ከወንጀሉ ሁሉ አጸያፊ ወንጀል፣ የሰው ልጅ የመጨረሻ ዝቅ የሚያደርገው ኩፍር ቢላህ አሽርኩ ቢላህ ነው። ሁለተኛው ወዑቁቁ الوالدين፣ የሁለት ወላጆቹን ሐቁን መርገጥ። ዓቅ ማለት እኮ መንዕ ማለት ነው። የነሱን ሐቃቸውን መከልከል፣ እነሱን አለማክበር፣ ጥያቄያቸውን አለማሟላት ሁለተኛ በል። ሶስተኛው ወጀለስ፣ እንደዚያ ብለው ተቀምጠው ነበር። ወካነ ሙተኪአን፣ ተደግፈው ነው የነበረው። ተነሱና ተቀመጡ። ፈቃለ አላ ወቀውሉ ዙር፣ አላ ወቀውሉ ዙር፣ አላ ወቀውሉ ዙር፣ አላ ወቀውሉ ዙር እያሉ የሐሰት ምስክር፣ የሐሰት ምስክር፣ የውሸት ምስክር፣ የአዳፍኔ ምስክር እያሉ ነብዩ ሰለላሁ ዐለይሂ ወሰለም በጣም ደጋገሙት። ሱብሃንአላህ። ፈማ ዛለ ዩከሪሩሃ ሐታ ቁልና ለይተሁ ሰከት። ይህንን ከማለት ነብዩ ሰለላሁ ዐለይሂ ወሰለም አልተውም። ምን ነው ዝም ባሉ፣ ወረ ባቋረጡ ይህን ነገር ዛሬስ እስከሚሉ ድረስ። ይህንን የወንጀሎች ልዩነቱ ምን ያህል እንደሆነ አየህ። አሽርኩ ቢላህን ሲናገሩ ብዙ አልተቆጡም፣ ብዙ ጊዜ ስለተናገሩት። ይሄ ነገር ግን ሰዎች በደንብ የማያውቁት ግን በጣም አደገኛ መሆኑን ለማሳየት የተጠቀሙበት ነው። ከረፍት በኋላ ምን እንደሚያስተምር ይሄ ሐዲስ ተመልሰን እናያለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
فالله خير حافظا وهو أرحم الراحمين. فالله خير حافظا أرحم الراحمين.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። አላ ኡነቢዩኩም ቢአክበሪል ከባኢር ሐዲስን እያየን የነበረው እሱ ሐዲስ ከሚያስተምሩት መሰረታዊ ነገሮች መካከል አንዱ ወንጀሎች ለሁለት ይከፈላሉ ነው። በጣም ከባኢር ምን ከባኢር الذنوب አለ፣ አዕዘሙሃ አሽርኩ ቢላህ። ሰጋኢር الذنوب አለ ደግሞ ጥቃቅን ወንጀሎች አሉ፣ በጣም ጥቃቅን ነገሮች። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم፣ ሰይአት የሚባሉት ናቸው ማለት ነው። ወንጀሎች ለሁለት ይከፈላሉ። ሁለተኛው ደግሞ አንደኛው ክፍል ይሄ ትልቁ የምንለው ለሁለት የሚከፈል መሆኑን ደግሞ ያመለክታል። ከባኢር አለ፣ አክበሩል ከባኢር የሚባል አለ ተብሎ ማለት ነው። አላ ኡነቢዩኩም ቢአክበሪል ከባኢር በማለታቸው ማለት ነው። ሶስተኛው ከባኢሮቹ ምን ምን ናቸው የሚለውን ነገር ለመቁጠር ለማሰብ እነማን ናቸው፣ ምን ምን ተግባሮች ናቸው በሚል የዑለማዎቹ ከፍተኛ ኺላፍ እንዳለውና በአጠቃላይ ግን ሲታይ ነብዩ ሰለላሁ ዐለይሂ ወሰለም የአላህ ላዕና እንደሚወርድበት የተናገሩለት ሁሉ የዚሁ አካል መሆኑን ያመለክታል። ነብዩ ሰለላሁ ዐለይሂ ወሰለም በተጨማሪ የወላጆቹን ሐቅ በደንብ ማስተናከራቸውን ምን ጋር አመጡት መሰላችሁ? ሽርክ ጋር። በቁርአንም ይሄው ነው መልእክት የተሰጠው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። ከወላጆች ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ የወላጆቹን ሐቅ ነው። መን አሐቁ الناس بحسن صحابتي قال أمك ثم أمك ثم أمك ثم أبوك። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አክበሩል ከባኢር ሲያስተምሩ አልሽራኩ ቢላህ ወዑቁል ዋሊደይን። እዚህ ሐዲስ ላይ በጣም የሚገርመው ከሁለቱም በበለጠ ትኩር አድርገው የሰጡት ነገር ቢኖር ምንድነው? ዑቁቅ አልዋሊደይን ነው። ላ ቀውለ ዙር፣ የሐሰት ምስክርን የውሸት ምስክርን ተናገሩ። አላ ወቀውሉ ዙር፣ አላ ወቀውሉ ዙር፣ አላ ወቀውሉ ዙር እያሉ እየደጋገሙ ሐታ ተመነይና ሐታ ቁልና ለይተሁ ሰከት እስከምንል ድረስ። ስለዚህ ከባኢር الذنوب ብዙ ናቸው። من كبائر الذنوب عقوق الوالدين አንዱ ነው። من كبائر الذنوب شهادة الزور ነው። من كبائر الذنوب الزنا፣ من كبائر الذنوب السرقة، من كبائر الذنوب الخمر شرب الخمر، من كبائر الذنوب ترك الأمر بالمعروف والنهي عن المنكر، من كبائر الذنوب ظلم الجار، من كبائر الذنوب عدم الاهتمام بتربية الأولاد، من كبائر الذنوب التطفيف في الكيل والميزان، غيرها من ما ذكر في كتب በእነዚህ መጽሐፍቶች ውስጥ ከተነገሩት መካከል ብዙዎቹ ማለት ነው። ስለዚህ ጥቃቅን ትላልቅ ወንጀሎች ከሚባሉት ውስጥ አንዱን ሁለቱን ነግረው በዚሁ ላይ አቆሙ። በዚያ ቀን اجتنبوا السبع الموبقات በሚል ደግሞ ሰባቶችን ትላልቅ ወንጀሎች ተጠንቀቁ በሚል እዚያ ላይ ሲሕርን አንስተዋል፣ ቀዝፉል ሙሕሰናት አንስተዋል፣ አክሉ ሪባ አንስተዋል፣ አምዋል አልየቲም የየቲሞችን ገንዘብ መብላት አንስተዋል። ሌሎችንም በየሐዲሶቻቸው እናገኛለን። ባቡ ሸሃደት አልአዕማ የአይናማ ሰውዬ ምስክር መሆን ይቻላል አይቻልም ወይ? ወአምሪሂ የሱን ትእዛዝ የሱ ጉዳይ፣ ወኒካሂ የሱ ጋብቻ ማያትን ይችን ሚስትህ ናት ብለን የምንድርለት፣ ወኢንካሂ ራሱ ደግሞ መዳሩ ልጁን፣ ሚስቱን፣ እናቱን፣ እህቱን ውክልና የተሰጠውን መዳር ስለመቻል፣ ወሙባያዓቲሂ አይን አማውን ሙባያዓስ እንዴት ነው የሚደረገው? እሱ እንዴት ነው የሚያደርገው? እሱስ ጋር ሙባያዓ ሊደረግ ቢፈለግ እንዴት ነው የሚደረገው? ወቀቡሊሂ ፊ ተእዚን ወገይሪህ አዛን በማስደረግም ሆነ በሌሎቹ ስራዎች ስለመቀበል እሱን ስለመሾም። ወማ ዩዕረፉ ቢልአስዋት በድምጻቸው የሚታወቁ ነገሮችን በድምጽ ብቻ ተመስርቶ መስራት። አሁን ለምሳሌ በቴሌፎን ማጋባት፣ በቴሌፎን ምስክርነት መስጠት፣ በቴሌፎን መወያየትን በተመለከተ አብሮ የሚታይ ነገር ነው። عن عائشة رضي الله تعالى عنها قالت: سمع النبي صلى الله عليه وسلم رجلا يقرأ في المسجد فقال: رحمه الله، لقد أذكرني كذا وكذا آية أسقطتهن من سورة كذا وكذا قالوا النبي صلى الله عليه وسلم. عائشة ነብዩ عليه الصلاة والسلام መስጂድ ውስጥ እኔ ጋራ እኔ ያለሁበት ቤት ውስጥ እኔ ቤት እንትን ይሰግዱ ነበረ፣ ቤት ነበሩ። መስጂድ ሆኖ የሚቀራ ሰውዬ ነበር፣ አባድ ይባላል። እሱን ሰሙትና ነብዩ ሰለላሁ ዐለይሂ ወሰለም ረሒመሁላህ አላህ ይዘንለት፣ ለቀድ አዝከረኒ ከዛ ወከዛ አያ እንዲህ እንዲህ የሚሉ አያዎችን አስታወሰኝ፣ አስቀጥሁነ ጥያቸው ረስቻቸው የነበሩትን ሚን ሱረቲ ከዛ ወከዛ ገሌ ገሌ ከሚባሉት ምዕራፎች የጥያቸው ረስቻቸው የነበሩን አያዎች አስታወሰኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ ሐዲስ በይፋ የሚያስተምረን ነገር ምንድነው? ነብዩ ዐለይሂ ሰላቱ ወሰላም በድምጽ ሰውየውን እንትን ሰምተው ለዩት ማለት ነው። በድምጽ ሰምቶ መለየት ይቻላል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህን ሰውዬ አዳምጠው ድምጡን ብቻ ሳይሆን ትምህርትም ተማሩበት፣ የረሱትን አስታወሳቸው፣ እሳቸውም ተናገሩ። ሁለተኛው ይሄ ሐዲስ የሚያስተምረው የሌሊት ሶላት ድምጽ ከፍ ተደርጎ ይቀራል ማለትም ያመለክታል። ሶስተኛው ነብዩ ሰለላሁ ዐለይሂ ወሰለም የሚረሷቸው ነገር ነበሩ። ሰኑቅሪኡከ ፈላ ተንሳ ማለት እስከ መጨረሻው ድረስ ረስተህ አይቀርም ማለት ነው እንጂ አንዳንድ ጊዜ አትረሳቸውም ማለት አይደለም። ሰውነታቸውን ለማሳወቅ ሊረሱ ይችላሉ። ይኸው ከዚህ ሰውዬ ጋር እኮ የረሳሁትን አስታወሰኝ አሉ። እንዴ አንዳንዶቹ ላ ፊማ ይበልጉሁ ዐንላህ ምንም ነገር አይረሱም። እና ዐለይና በያነ لتعجل به إن علينا جمعه وقرآنه። الله سبحانه وتعالى لا تحرك به لسانك لتعجل به ምላስክን አታንቀሳቅስ ተሎ ለመያዝ ብለህ ጅብሪል ሲያነብልህ አትቻኮል። إن علينا جمعه وقرآنه እኛ ለአንተ ቁርአንን ሰብስቦ እንድታነበው የማድረግ ኃላፊነትን እወስድልሃለሁ ማለት ነው። ስለዚህ ይህንን ለምንድነው ነብዩ አለይሂ ሰላቱ ወሰላም አሁን የረሱት ከተባለ እስከ መጨረሻው ድረስ ረስተህ አትቀርም ማለት ነው እንጂ አንዳንድ ጊዜ አትረሳም ማለት አይደለም። ነብዩ አለይሂ ሰላቱ ወሰላም አንድ ቀን እኮ በግልጽ ረስቼዋለሁ ጠፍቶኛል ያሉት ነገር እኮ አላቸው። ምንድነው እሱ? የለይለቱል ቀድር ቀንን ሊነግሩን ወደ ህዝቦች ሊነግሩ ሲወጡ ከቤት ሁለት ሰዎች ይጨቃጨቃሉ። እነዚህ ሁለት ሰዎች ድምጻቸውን ከፍ አድርገው ስለሚሟገቱ ስለሚጨቃጨቁ እነሱን ለማረጋጋት እነሱ ጋር ሲሟገቱ ቆይተው በኋላ የወጡበትን ነገር ሲያስታውሱ የለይለቱል ቀድር ቀን ይሄ ቀን ነው ተብሎ ነበረ፣ ግን ቀኑ ተጠፋባቸው። እንደዚህ ሆኖ ልነግራችሁ መጥቼ ገሌና ገሌ ሲሟገቱ አይቼ እነሱን አስታርቃለሁ ስል የጠፋብኝ። ስለዚህ ለይለቱል ቀድርን አሽረል አዋኺር ዊትሮች ላይ ፈልጓት በሚል ቀኑ ይሄን ቀን ነው ሳይሉን ቀሩ። ተረስቶ የቀረም አለ ማለት ነው።
ነብዩ ዓለይሂ ሰላቱ ወሰላም የሚረሱና ያን የተረሳውን ነገር አላህ ሊያስታውሳቸው የሚችል መሆኑን ما ننسخ من آية أو ننسها نأتي بخير منها أو مثلها። አንድን አያት አንሽርም ወይም አናስረሳህም እሷን የምትመስል ወይም ከሷ የተሻለች የምናመጣልህ ቢሆን እንጂ ነው የሚለው። ما ننسخ من آية أو ننسها أو ننسكها እሷ እንድትረሳት አናደርግም ማለት አይደል? ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ይሄን ሰውዬ አወቁት ነው ሸኹ አሁን ፍላጎቱ። ታዲያ የምስክር ነገር የሌላ ጉዳዩ ጉዳይ የማግባቱ የመዳሩ የሙባያው ጉዳይ ሙአዚን የመሆን ጉዳይ የት አለ እንደዚህ የሚል? እስቲ የሚቀጥለው ሐዲስ እዚህም ካለን እስቲ። وعنها رضي الله تعالى عنها في رواية قالت: تهجد النبي صلى الله عليه وسلم في بيتي فسمع صوت عباد يصلي في المسجد فقال: يا عائشة، أصوت عباد هذا؟ قلت: نعم. قال: اللهم ارحم عبادا. አሁንም አይሻ የሚሉን ምንድነው? ረዲየላሁ ተዓላ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን እኔው ቤት ተሐጁድ ሰገዱ። እኔው ቤት ላይ ቤት ውስጥ ሳይሄዱ ወደ መስጂድ እዚያ ያሉ አባድን መስጂድ ውስጥ ሲሰግድ ሰሙት። አይሻ አሉኝ። ናም አልኳቸው። አሶቱ አባድን ሃዛ ይሄ ድምጽ አባድ ነው አሉኝ። ቁልቱ ነዓም አዎ አልኳቸው። ቃለ አላሁመ አርሐም አባዳ አባድን ማረው ያ አላህ እርሐምሁ ብለው ዱዓ አደረጉለት ይላሉ አይሻ። አሁንም የአይሻ ሐዲስ የሚያሳየው አይሻ ራሱ በድምጥ ለይተውታል ሰውየው ማለት ነው። የአይሻን የምስክርነት ቃል ተቀበሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን ሳያዩ ማመን ማወቅ እንደሚቻል ያሳያል። እሳቸውም አውቀው ነበር፣ ግን ማረጋገጫ ፈለጉ፣ አረጋገጡላቸው አይሻ። ሴቶች የወንዶችን ድምጽ ቢሰሙ እስከሚያውቁት ድረስ ቢያዳምጡት ማወቃቸው ችግር የለም። ሴቶቹ ወንዶችን በድምጽ ቢያውቁ ችግር የለም ማለት ነው። ይሄው ረሱል ዓለይሂ ሰላቱ ወሰላም አይሻን እንዴት አወቅሽው በምን አስሉ መጠየቃቸው የሚፈቀድ መሆኑን የሚያመለክት ነው ማለት ነው። አሁን የአይሻን ብቻቸውን መቀበላቸውስ በተለያዩ ነገሮች ሴቶች ምስክር ሲሆኑ ሁለት ይሁኑ አልተባለም ነበር ወይ? በእንደዚህ ያለ አይደለማ። ይሄ ሕቁቆችን ለማረጋገጥ በሚባለው ነገር ላይ አዎ فإن لم يكونا فرجل وامرأتان ብሎ አላህ Subhanahu Wa Ta'ala ሁለት ወንዶች ከሌሉ አንድ ወንድና ሁለት ሴቶች ይሁኑ በሚል ቁርአን ነግሮናል። ያ ካልሆነ ግን ብቻዋን የማጥባትን ጉዳይ የመፈታትን ጉዳይ ብቻዋን ልትመሰክር የምትችልበት ጊዜ አለ ነው። واختلفوا في النكاح والطلاق والنسب والولاء فمنعها الجمهور وأجازها الكوفيون. جمهور العلماء ጋብቻና ፍቺ ላይም ብቻዋን ምስክር ልትሆን አትችልም የሚለው ነው ይላል። ሐነፊዮቹ ይቻላል ይላሉ ነው የሚለው። باب شهادة النساء فإن لم يكونا رجلين فرجل وامرأتان የሚለው የቁርአን አያት ላይ እዚህ ላይ ይህንኑ ሐዲስ አምጥቶ أليس شهادة المرأة مثل نصف شهادة الرجل የሚለውን ሐዲስ አስታውሶ ابن المنذر أجمع العلماء على القول بظاهر هذه الآية فأجازوا شهادة النساء مع الرجال، وخص الجمهور فقال ذلك بالديون والأموال، وقال لا تجوز شهادتهن في الحدود والقصاص. سبحان الله. واتفقوا على قبول شهادتهن بمفردات فيما لا يطلع عليه الرجال كالحيض والولادة والاستهلال وعيوب النساء، واختلفوا في الرضاع. ሴቶች ብቻቸውን ምስክርነታቸው የሚቀበልበት ነገር ምንድነው ያለው? ብቻቸውን የሚሆኑት ሴቶች እንጂ ሌላ ሊያውቀው የማይችል ሐይድ በመሆኗ፣ በመውለድ፣ በእስትህላል ወዑብ النساء ሲወልዱ ልጁ ድምጽ አውጥቶ ነበር አላወጣም ነበር ወይ በሚል የሴቶችን የውስጣዊ ችግራቸውን በማውራት ሴቶቹ ብቻ ቢያወሩ ወንድ ሳይጨመርበት ምስክርነታቸው ተቀባይነት አለው። አጥብቼዋለሁ በሚል ግን የእሷን ብቻ እንቀበላለን አንቀበልም በሚል ኺላፍ አለው ይላሉ። ሱብሃንአላህ። ሸሃደት አልአዕማ አሁን ከዚህ ሐዲስ ላይ በደንብ ተምረናል ነው የሚሉት። ኒካሁም ይፈቀዳል ማለት ነው። በድምጽ ከለየው ምን ችግር የለም፣ የሚስቱ ድምጽ ይለያል ማለት ነው። መዳርም እንዲሁ ይለያል። ልጁን በድምጹ ያውቃታል። በድምጹ ሊያቀው በሚችል ሰው ላይ ሊድራት ይችላል። ሙባያዓ ማድረግም እንዲሁ ሙባያዓ የሚያደርገውን ሰው ያውቃል፣ እሱም ሙባያዓ ሊያደርግ ይችላል። የነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች አይነ አማዎች መጥተው ነብዩ ጋር ሙባያዓ አድርገዋል። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ኡም መክቱምን ሙአዚን አድርገው ሹመዋል። እንደው የሚገርፋችሁ እዚያ ቦታ ላይ በጣም የሚገርመኝ ነገር የቢላል አዛን ቀደም ብሎ ስለሆነ ከጾም ጋር ግንኙነት የለውም፣ ምግብ እንዳይከለክላችሁ፣ እንዲያውም ሶላት ደርሷል ብላችሁ ሱብሂ እንዳትሰግዱ። አብዱላህ ብን ኡሚ መክቱም አዛን ሲያደርግ ግን አቁሙ አሉና እሱ ታዲያ እንዴት ነው ያ አይነ አማው ይሻላል ወይ አይን ካለው ብለን ስናይ አብዱላህ ብን ኡሚ መክቱም በጣም ተአኩድ አድርገው ነበር። አስባሕት አስባሕት ሳይባሉ አዛን አያደርጉም ነበረና ነው ይሉናል። طيب የሚቀጥለውን ሐዲስ ዛሬ እናነበውና በሚቀጥለው ቀን ላይ እንተረጉመዋለን ኢንሻአላህ። ባቡ ተዕሊል النساء بعضهن بعضا. عن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم إذا أراد أن يخرج سفرا أقرع بين أزواجه، فأيتهن خرج سهمها خرج بها معه، فأقرع بيننا في غزاة غزاها فخرج سهمي فخرجت معه بعدما أنزل الحجاب، فأنا أحمل في هودج وأنزل فيه، فسرنا حتى إذا فرغ رسول الله صلى الله عليه وسلم من غزوته تلك وقفل ودنونا من المدينة آذن ليلة بالرحيل، فقمت حين آذنوا بالرحيل فمشيت حتى جاوزت الجيش، فلما قضيت شأني أقبلت إلى الرحل فلمست صدري فإذا عقد لي من جزع ظفار قد انقطع، فرجعت فالتمست عقدي فحبسني ابتغاؤه، فأقبل الذين يرحلون لي فاحتملوا هودجي فرحلوه على بعير الذي كنت أركب وهم يحسبون أني فيه، وكان النساء إذ ذاك خفافا لم يثقلن ولم يغشهن اللحم، وإنما يأكلن العلقة من الطعام، فلم يستنكر القوم حين رفعوه ثقل الهودج فاحتملوه، وكنت جارية حديثة السن، فبعثوا الجمل وساروا، فوجدت عقدي بعدما استمر الجيش، فجئت منزلهم وليس فيه أحد، فأممت منزلي الذي كنت فيه، فظننت أنهم سيفقدونني فيرجعون إلي، فبين أنا جالسة غلبتني عيناي فنمت، وكان صفوان بن المعطل السلمي ثم الذكواني من وراء الجيش، فأصبح عند منزلي فرأى سواد إنسان نائم فأتاني، وكان يراني قبل الحجاب، فاستيقظت باسترجاعه حين أناخ راحلته فوطئ يداها فركبتها، فانطلق يقود بالراحلة حتى أتينا الجيش بعدما نزلوا معرسين في نحر الظهيرة، فهلك من هلك. وكان الذي تولى الإفك عبد الله بن أبي بن سلول. فقدمنا المدينة فاشتكيت بها شهرا، والناس يفيضون من أن قول أصحاب الإفك، ويريبني في وجعي أني لا أرى من النبي صلى الله عليه وسلم اللطف الذي كنت أرى منه حين أمرض، إنما يدخل فيسلم فيقول: كيف تيكم؟ لا أشعر بشيء من ذلك حتى نقهت. فخرجت أنا وأم مسطح قبل المناصع وتبرزنا، لا نخرج إلا ليلا إلى ليل، وذلك قبل أن نتخذ الكنف قريبا من بيوتنا، وأمرنا أمر العرب الأول في البرية أو في التنزه. فأقبلت أنا وأم مسطح بنت أبي رهم نمشي، فعثرت في مرطها فقالت: تعس مسطح. فقلت لها: بئس ما قلت، أتسبين رجلا شهيد بدرا؟ فقالت: يا هنتاه، ألم تسمعي ما قالوا؟ فأخبرتني بقول أهل الإفك، فازددت مرضا على مرضي. فلما رجعت إلى بيتي دخل علي رسول الله صلى الله عليه وسلم فسلم فقال: كيف تيكم؟ فقلت: ائذن لي إلى أبوي. قالت: وأنا حينئذ نريد أن أستيقن الخبر من قبلهما، فأذن لي رسول الله صلى الله عليه وسلم، فأتيت أبوي فقلت لأمي: ما يتحدث الناس به؟ فقالت: يا بني، هاوني على نفسك الشأن، فوالله لقلما كانت امرأة قط وضيئة عند رجل يحبها ولها ضرائر إلا أكثرن عليها. فقلت: سبحان الله، ولقد يتحدث الناس بهذا؟ قالت: فبت تلك الليلة حتى أصبحت لا يرقأ لي دمع ولا أكتحل بنوم، ثم أصبحت فدعا رسول الله صلى الله عليه وسلم علي بن أبي طالب وأسامة بن زيد حين استلبث الوحي يستشيرهما في فراق أهله، فأما أسامة فأشار عليه بالذي يعلم في نفسه من الود لهم، فقال أسامة: أهلك يا رسول الله ولا نعلم والله إلا خيرا. وأما علي فقال: يا رسول الله، لم يضيق الله عليك، والنساء سواها كثير، وسل الجارية تصدقك. فدعا رسول الله صلى الله عليه وسلم بريرة فقال: يا بريرة، هل رأيت فيها شيئا يريبك؟ فقالت بريرة: لا والذي بعثك بالحق، إن رأيت منها أمرا أغمسه عليها قط أكثر من أنها جارية حديثة السن تنام على العجين فتأتي الداجن فتأكله. فقام رسول الله صلى الله عليه وسلم من يومه فاستعذر من عبد الله بن أبي بن سلول، فقال رسول الله صلى الله عليه وسلم: من يعذرني من رجل بلغني أذاه في أهلي؟ فوالله ما علمت على أهلي إلا خيرا، وقد ذكروا رجلا ما علمت عليه إلا خيرا، وما كان يدخل على أهلي إلا معي. فقام سعد بن معاذ فقال: يا رسول الله، أنا والله أعذرك منه، إن كان من الأوس ضربنا عنقه، وإن كان من إخواننا من الخزرج أمرتنا ففعلنا فيه أمرك. فقام سعد بن عبادة وهو سيد الخزرج، وكان قبل ذلك رجلا صالحا، ولكن احتملته الحمية، فقال: كذبت والله لا تقتله ولا تقدر على ذلك. فقام أسيد بن حضير فقال: كذبت لعمر الله والله لنقتلنه، فإنك منافق تجادل عن المنافقين. فثار الحيان الأوس والخزرج حتى هموا، ورسول الله صلى الله عليه وسلم على المنبر، فنزل فخفضهم حتى سكتوا وسكت. وبكيت يومي لا يرقأ لي دمع ولا أكتحل بنوم، فأصبح عندي أبواي، وقد بكيت ليلتين إذا استأذنت امرأة من الأنصار، وقد بكيت ليلتين ويوما حتى أظن أن البكاء فالق كبدي. قالت: فبينما هما جالسان عندي وأنا أبكي إذ استأذنت امرأة من الأنصار فأذنت لها فجلست تبكي معي. فبينما نحن كذلك إذ دخل رسول الله صلى الله عليه وسلم فجلس ولم يجلس عندي من يوم قيل لي كذا ما قيل ما قبلها، وقد مكث شهرا لا يوحى إليه في شأني بشيء. قالت: فتشاهد ثم قال: يا عائشة، فإنه بلغني عنك كذا وكذا، فإن كنت بريئة فسيبرئك الله، وإن كنت ألممت بذنب فاستغفر الله وتوبي إليه، فإن العبد إذا اعترف بذنبه ثم تاب تاب الله عليه. فلما قضى رسول الله صلى الله عليه وسلم مقالته قلص دمعي حتى ما أحس منه قطرة، وقلت لأبي: أجب عني رسول الله صلى الله عليه وسلم. قال: والله ما أدري ما أقول لرسول الله صلى الله عليه وسلم. فقلت لأمي: أجيبي عني رسول الله صلى الله عليه وسلم فيما قال. قالت: والله ما أدري ما أقول لرسول الله صلى الله عليه وسلم. طيب، ይሄ ሐዲስ ረጅም ነው። ሐዲሱን ኢንሻአላህ በሚቀጥለው ትምህርት ላይ እንጨርስና እናብራራዋለን። جزاكم الله خير، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم. يا أيها النبي.